ሌላኛው ሐዲስ ትርሚዚ በዘገቡት ሐዲስ ነቢ ስ ሰለም ምን ይላሉ? ረጊመ አንፍ ረጁሊን፣ የአንድ ሰው አፍንጫው ይቆረጥ አሉ። ያው ያኒ ይቆረጥ ማለት ይሄ አረባዊ አባባል ነው፣ የማንቋሸሽ ነው፣ ስድብ አይደለም፣ ማንቋሸሽ ነው። ምን ለማለት ነው? ረጊመ አንፈ ረጁሊን፣ አንፈ ረጁሊን፣ የአንድ ሰው አፍንጫ ይቆረጥ ምንኛ ከሰረ ማለት ነው። ደኸለ ዐለይህ ረመዳን፣ ረመዳን ገብቶለት፣ ثم انسلخ፣ ከዛም ረመዳን ወጣ፣ ቀብለ አን ዩግፈረ ለሁ፣ ሳይማርለት በፊት ረመዳን የወጣበት እንደሆነ እንዲያው አፍንጫ ይቆረጥ፣ እንዲያው ምንኛ የከሰረ ነው። ይህንን great opportunity የሆነው month ሳይጠቀምበት፣ አላህን እንኳን ማረኝ ሳይለው ምህረትን፣ ለምሳሌ በአስርቶቹ ቀናቶች ውስጥ ሸህሩ ረሕማ ይባላል። Middle ላይ ሸህሩል መግፊራ፣ ሶስተኛው middle ending ደግሞ ሸህሩ አልዕትቁ ሚነናር። በእነዚህ ነገሮች ውስጥ እነዚህ ሶስቱን tens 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 ቀናቶች totalitary 30 ቀናቶች ሳይጠቀምበት፣ እንዲያው አላህ ማረኝ ብለው እንኳን ሳይጠይቀው ያሳለፈ ሰው ምንኛ ከሰረ። እንዲያው አፍንጫው ቢቆረጥ ይሻላል፣ በአፍንጫው ይደፋ ማለት ነው። ያኔ ረመዳን የጥሩ ለአንድ ባሪያ የረመዳንን value እናውቀዋለን። ረመዳንን የጾመ ሰው መን ቃመ ረመዳነ ኢማና ወሕቲሳበን ጉፊረ ለሁ ማ ተቀደመ ነው የሚለው። ረመዳንን አምኖበትና ከአላህ አጅር አገኝበታለሁ ብሎ የጾመ ሰው የባለፈው ወንጀል በሙሉ ይማርለታል ነው የሚለው። ያንን great opportunity አጥቷል ማለት ነው። ስለዚህ ሰውየው ምንኛ ከሰረ ነው እያሉ ያለ። At least እንኳን ጌታውን ምህረትን የሚጠይቅበት month ነው። ብዙ ነገሮችን የሚያደርግበት month ነው። ብዙ ነገሮችን መስራት፣ የባለፈው ወንጀል እንዲማርልን እንፈልጋለን። ያንን እንኳን አልጠየቀም። ወደፊት ደግሞ አስተካክለኝ የሚለውንም ደግሞ ጌታዬ ሳሊሕ አድርገኝ፣ ቀጥ አድርገኝ፣ በተውበቴ ላይ አጽናኝ የሚለው ብዙ በዚህ ረመዳን ውስጥ ብዙ ነገሮችን የምንጠይቅበት፣ ራሳችንን አድርገን አድርገን ያቃተንን ነገር፣ እምቢ ስለን ያቃተንን ነገር አላህን ዱዓ አድርገን ዱዓውን እስኪመጣልን ድረስ የምንጠቀምበት month ነው ይሄ። እና ይሄ month ተመልሶ አይገኝም። ይህንኑ በዚህ month ውስጥ ሰውየው ከወንጀሉ አልላቀቅ ካለ፣ ጌታዬ ወይኔ ከወንጀሌ መላቀቅ ስላልቻልኩኝ ባክህን ባክህን ብሎ ለምኖ አልቅሶ ዱዓውን የሚጠብቅበት month ነው እንጂ ዝም ብሎ ባለበት በግዴለሽነት ዴንታ ቢስ ሆኖ ካለፈው እንዲያው አፍንጫው ይቆረጥ፣ እንዲያው ምንኛ ከሰረ እያሉ ነው ያለ። ምንኛ ከሰረ ነው እንግዲህ። በነቢይ አንደበት ምንኛ ከሰረ መባል በጣም ከባድ ነው። ነገሩ ግዝፈቱን ነው የሚያሳየው ማለት ነው። هذا هو وصلى الله وسلم على نبينا.